ከቅርብ ጊዜያት ወዲህ መቼም በሀገራችን የሰው ልጅ ሕይወት እንደ ቀላል ሲያልፍ መመልከት፣ መስማት የተለመደ እየሆነ መጥቷል። ክቡሩን የሰው ልጅ ሕይወት እንደ ቀላል እንደ በግ ሲቀላ፣ እንደ ቀላል ሲነጠቅ ማየት መስማት ከቀን ወደ ቀን እየባሰ፣ ከቀን ወደ ቀን እየበዛ እየመጣ ነው። ክቡራን የቻናሌ ተከታታዮች፣ በቅርቡ እንግዲህ እንደምናስታውሰው በአዳማ ከተማ ውስጥ በአንድ ሬስቶራንት ውስጥ የተከሰተው የወንጀል ታሪክ እጅግ በጣም ዘግናኝ ነበረ። እንግዲህ ይሄ የወንጀል ታሪክ የተፈጸመው በአዳማ ከተማ ውስጥ በሚገኝ በአንድ ሬስቶራንት ውስጥ ነው። በዚህ ሬስቶራንት ውስጥ በስራ አስኪያጇና በሬስቶራንቱ ልኳንዳ በሚሰራ ሰራተኛ መካከል ነው። በእነዚህ ሁለት ሰራተኞች መካከል በተፈጠረ የስራ አለመግባባት የልኳንዳ ቤቱ ሰራተኛ ይችን ስራ አስኪያጅ በአሰቃቂ ሁኔታ በጩቤ ወግቶ ገሏት ነበረ። የአዳማ ፍርድ ቤት እንግዲህ የዚህን ወንጀል ድርጊት ፍርድ እልባት ሰጥቷል ማለት ነው። ውድ የቻናሌ ተከታታዮች፣ እንግዲህ የዚህን ፍርድ ውሳኔ ለዛሬ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ይህ ዜማ ኢንተርቴንመንት ነው። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ቤተሰቦች፣ እንደምን ከረማችሁ? በዚህ ቻናል የ entertainment ዘገባዎችን እንዲሁም አዳዲስ ወቅታዊ ታማኝነት ያላቸው መረጃዎችን ያገኙበታል። እናንተም ቻናሉን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ቻናሉን እንደወደዱልን ለመግለጽ like እንዲሁም ሀሳቡን ለመግለጽ comment ላይ ያስፍሩልን። ለሌሎች ለማጋራት ደግሞ share ያድርጉልን። ሁሌም አጋርነቱ አይለየን። እናመሰግናለን። እንግዲህ ውድ የቻናሌ ተከታታዮች፣ በአዳማ ከተማ በተፈጸመው የአሰቃቂ የግድያ ሁኔታ በጣም በፍጥነት ውሳኔ ያገኘ ፍርድ ነው እየተባለለት እየተነገረለት ያለው። ይህ ድርጊት የተፈጸመው ያው ጥቅምት 23 2017 ከቀኑ 6 ሰዓት አካባቢ ነው። እሱ በዛ ሬስቶራንት ውስጥ የልኳንዳ ወይም ስጋ ቆራጭ ነው። እሷ ደግሞ በሬስቶራንት ውስጥ የስራ አስኪያጅነት ሚና ነው ያላት። የ24 ዓመት ወጣት ነው እና በሁለቱ መካከል ያለ መግባባት ነው የነበረው ነው የሚሉት። ጠዋት አብረው ውለው ነበረ፣ ለሬስቶራንቱ የሚያስፈልገውን ነገር ሲገዙ ነበር። ከዛ ያው ወደ ሬስቶራንቱ ነው ሁለቱም አብረው የተመለሱት የነበረው። እንግዲህ ወደ ሬስቶራንቱ ከተመለሱ በኋላ ነው ወደ መጸዳጃ ቤት ስትገባ ጠብቆ በሬስቶራንት ውስጥ ለስጋ መቁረጫነት በሚጠቀመው በስለት ቢላዋ በአሰቃቂ ሁኔታ የገደላት ማለት ነው። እንግዲህ በሬስቶራንት ውስጥ ባለ security camera ሲመለከቱ ፖሊስ እንደተናገረው ከሆነ የሬስቶራንቱ ሰራተኞች ድርጊቱ በሚፈጸምበት ሰዓት ምንም አይነት የመከላከያ እርምጃ ሊወስዱ አልቻሉም። ይህም አጠያያቂ ነው ሲባል ነበረ። ድርጊቱን ፈጽሞ እንደጨረሰ ወዲያው ነው ተነስቶ ከአካባቢ ወጣው። ከዛም ወንጂ አካባቢ በሚባል በአንድ ሆቴል ውስጥ ነው የተደበቀው የነበረው ማለት ነው። የአዳማ ፖሊስ ይህንን ተጠርጣሪ አፈላልጎ ካገኘው በኋላ እንግዲህ በፍጥነት ነው ያገኘው የነበረው ማለት ነው። ገዳዩ እሱ ነው በማለት ለአዳማ ከተማ ነዋሪዎች በግላጭ አሳይቷል ማለት ነው። በአጠቃላይ የዚህን መረጃ ጥንቅር ያወጣው ብስራት ቴሌቪዥን ነው። በመረጃው ላይ እንዲህ ተብሏል። በአዳማ ከተማ በስጋ ቢላዋ የሬስቶራንቱን ስራ አስኪያጅ በስለት ወግቶ የገደለው ግለሰብ በእድሜ ልክ እስራት ተቀጣ። በአዳማ ከተማ ደንበላ ክፍለ ከተማ የአንድ ሬስቶራንት ስራ አስኪያጅ ወጣት በስለት ተወግታ መገደሏን ተከትሎ ተጠርጣሪውን ግለሰብ በተከራየበት ሆቴል ውስጥ በወለንጭቲ ከተማ መያዙን ይፋ አድርጓል ነው የቀደመው መረጃ የሚለው። በአዳማ ከተማ አስተዳደር ደንበላ ክፍለ ከተማ ወንጂ ማዞሪያ ተብሎ በሚጠራው ስፍራ የአንድ ሬስቶራንት ስራ አስኪያጅ የሆነችውን የ24 ዓመት ወጣት ተጠርጣሪ በስለት ወግቶ መሰወሩንና በፖሊስ ክትትል ተጠርጣሪውን መያዙን የአዳማ ከተማ ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ የሆኑት ኢንስፔክተር ወርቅነሽ ገመቻ ተናግረዋል።
ተከሳሹ አብርሃም የሚባል ሲሆን የእቴቴ ባርና ሬስቶራንት ስራ አስኪያጅ የሆነችውን ሀሴት ደርቤ የተባለችውን ወጣት ጥቅምት 23 2017 ዓ.ም ከቀኑ 6 ሰዓት ተኩል አካባቢ በሬስቶራንት ውስጥ የስጋ ቆራጭ ሆኖ እየሰራ ባለበት ሰዓት በስራ አጋጣሚ በተፈጠረ አለመግባባት ስጋ በሚቆርጥበት ቢላዋ ይህችን ወጣት በመጉዳት ሕይወቷ እንዲያልፍ አድርጓል። ግለሰቡ ይህንን ድርጊት ከፈጸመ በኋላ ከአካባቢው የተሰወረ ሲሆን ተጠርጣሪው ግለሰብና ተጎጂዋ በተደጋጋሚ በስራ ምክንያት ይጋጩ እንደነበረ ተነግሯል። ክቡራን የቻናሌ ተከታታዮች፣ እንግዲህ በአዳማ ከተማ የተፈጸመው ድርጊት በእድሜ ልክ እስራት ፍርድ ነው የተቋጨው የነበረው። ግን ይህንን ፍርድ ተከትሎ ብዙዎች ማለት ነው እንግዲህ አንዳንዴ ፍርድ የእድሜ ልክ እስራት ቢሆንም በአመክሮ ሊቀነስ ይችላል። እንዲሁም ደግሞ እነዚህ ተከሳሾች ይግባኝ በመጠየቅ ሊቀነስላቸው ይችላል። ቅጽበታዊ ድርጊት ነው ያደረግኩት፣ ተጸጽቻለሁ፣ ያንን ካደረግኩ በኋላ ራሴን ላጠፋ ነበረ በሚሉት በተለያየ ምክንያቶች ነው እንግዲህ የፍርድ ሂደታቸው ሊቀነስላቸው የሚችለው ማለት ነው። ስለዚህ ብዙዎች ማለት ነው ይሄ የተሰጠው ፍርድ አስተማሪ ነው ወይ፣ ለሌሎችስ መማሪያ ነው ወይ ነው ብለው የሚጠይቁት። እንግዲህ ፍርድ ቤት የራሱ የሆነ አካሄድ አለው፣ የራሱ የሆነ የፍርድ ሂደትም አለው። ነገር ግን እንደዚህ ፍርዶች ማለት ነው በጣም በተገቢው ሰዓት በፍጥነት በሚወሰኑ ሰዓት ለሌሎች መማሪያ ይሆናል ብለን ነው የምናስበው። እንግዲህ ክቡራን የቻናሌ ተከታታዮች ለዛሬ በዚህ አብቅቻለሁ። እኔ ግን በግሌ ምንም እንኳ አለመስማማት ቢኖር ግጭትም ቢኖር ግጭቶችን በሰላማዊ መንገድ መፍታት ተገቢ ነው የሚል ነው የግሌ አስተያየት። ምክንያቱም ክቡሩን የሰው ልጅ ሕይወት አንድ ጊዜ ከተፈጠረ የማይመለሰውን አልተግባባንም፣ አላስፈላጊ የሆኑ ቃላቶችን ተመላልሰናል። ስለዚህ አንደኛው ሊያልፍ ይገባል በሚል ምክንያት የሰው ልጅ ሕይወት መቅጠፍ ተገቢ አይደለም። ምክንያቱም ይሄን ልጅም ወጣት ነው፣ ብዙ በሚሰራበት ራሱን በሚለውጥበት ሁኔታ ውስጥ መገኘት ሲኖርበት እድሜውን እንግዲህ በእስር ቤት ማሳለፉ፣ ከምንም ከምንም በላይ ደግሞ ይህቺ ለጋ ወጣት በዚህ እድሜዋ በሰው እጅ መቀጠፏ እጅግ በጣም ከልብ የሚያሳዝን ነው። እንግዲህ ፈጣሪ ማለት ነው ይህችን ሀገር ይመልከትልን። ምክንያቱም በጣም በቅርብ ጊዜ እውነቴን ነው የምለው የሰው ልጅ ሕይወት ቪዲዮዬን ስጀምር እንደተናገርኩት በጣም እየተቀጠፈ እንደ ቀላል እንደ ጉንዳን እየተገደለ ያለበት ሁኔታ ነው ያለው። ይህም ደግሞ በጣም እጅግ በጣም የሚያሳዝን ሁኔታ ውስጥ መኖራችንን ያመላክታል። ለዛሬ እንግዲህ አብቅቻለሁ። ውድ የቻናሌ ተከታታዮች አብራችሁኝ ስለቆያችሁ እጅግ ከልብ አመሰግናለሁ። ቻናሉን like፣ share እንዲሁም subscribe በማድረግ አብራችሁን ሁኑ። ለሚቀጥለው ሌላ አዲስ የተጠናከረ መረጃ ይዤላችሁ እስከምቀርብ ቸር እንሰንብት። ይህ ዜማ ኢንተርቴንመንት ነው።